ሊያዩት የማይቻል ስውር፣ ሊቀርቡት የማይቻል እሳት፣ ሊዳስሱት የማይቻል የኃይል መንፈስ፣ ኃያላን ሊቋቋሙት የማይቻላቸው የማይሾሙት ንጉሥ፣ እንደ ቸርነቱ አባታችን እንደ መለኮትነቱ አምላካችን ፀሐይን በቀን ጨረቃና ከዋክብትን በሌሊት ያሰለጠነ፣ ዕድሜ የጨመረልን አማኑኤል፣ ዘመን የቀጠለልን አማኑኤል፣ ነጭ ያለበሰን አማኑኤል፣ የሽበትን ክብር ዘውድ አድርጎ በራሳችን ላይ የደፋልን አማኑኤል፣ በማያኖሩ ሰዎች መካከል የሚያኖረን አማኑኤል፣ ወጥተን እስክንገባ ተኝተን እስክንነሳ የማይለየን አማኑኤል፣ በአደባባይ የነበረው ታሪካችንን በጓዳ የከተተልን አማኑኤል፣ ያየብንን ያላሳየብን የሰማብንንም ያላሰማብን አማኑኤል፣ ገመና ሸፋኝ ጓዳ ከታች ከባቴ አበሳ የሆነው የድንግል ማርያም ልጅ ቅዱስ አማኑኤል በቸርነቱ በምሕረቱ በጠብቆቱ ጠብቆ በይቅርታው አደባባይ ዕድሜ ሰጥቶ ርትዕት በሆነችው በቀደመችው ፍኖት በኦርቶዶክሳዊት ጥላ በአባቶቻችን እግር ስር ስላስቀመጠን ክብርና ምስጋና አምልኮና ውዳሴ ለገናናው ስሙ ይሁን። እስቲ አመስግኑ እግዚአብሔርን። ለቃል ርደት ለስጋ ምርገት መሰላል የሆነች የአዲስ ኪዳን ኪሩብ ከሰማይ የረቀቀች ዳግሚት ሰማይ በቀደመ ልመናዋ ፍጥረት የምታስምር አዛኝ የጻድቃን ወዳጅ የኃጥአን አማላጅ እናታችን መመኪያችን አማላጃችን የጭንቅ ደራሽ ኪዳነ ምሕረት ጓዳችን በረሃብ ዘመን በልተን የጠገብንባት መሶባችን በጥማት ዘመን ጠጥታን የረካንባት ጽዋችን ልብሳችንም ጉርሳችንም ሁሉ ነገራችን ስለሆነች የአማኑኤል እናት ድንግል ማርያም ክብር ለእናታችን ለድንግል ማርያም ለስሟ ይሁን። አመስግኗት። በዚህ ዕለት ወር በገባ በ28 የምናስባቸው የሶስቱ አርእስተ አበው የአብርሃም፣ የይስሐቅ፣ የያዕቆብ በረከት በሁላችን ላይ ጸንቶ ይኑር። የተፈጠርንበት ዓላማ እግዚአብሔር ይመስገን ብለን ክብሩን ለመውረስ ነውና ከዚህ ያላጎደለን አምላካችን የበደላችንና የኃጢአታችንን መብዛት በፊቱም ያሳየነውን የምግባር ጉድለት ሳይመለከት ከማያልቅ ልግስናው ከማይጓደል ቸርነቱ ዕድሜ ልንሳ ስለሰጠን አማኑኤል በድጋሚ አምላካችን ስሙ የከበረ ይሁን። ስላሴ እጅ የሰጣችሁ እስቲ እጃችሁን አሳዩ። አይ አጨብጭቡ አይደለ፣ አሳዩኝ እስቲ። ስላሴ እጅ የሰጣችሁ እንኳንም ሰጣችሁ፣ የምትሰሩበት ነው አይደል? እስቲ አሳዩ። ሁለት እጅ፣ አንድ እጅ ያለው አለ፣ ሁለት እጅ እስቲ ስላሴ የሰጣችሁ እንደው አይታማ ስላሴ ከፍ አድርጉለት ለስላሴ። ማን የሰጣችሁ? ቻይና እጅ የሰራለት አለ እንዴ? የጭብጨባ high copy አለ እንዴ ለስላሴ? በደንብ አድርጋችሁ ለቅዱስ አማኑኤል በደንብ አድርጋችሁ አመስግኑ። ሊቃውንት ላይምሮ፣ ዋዘኞች ለጆሮ፣ እግዚአብሔር ደግሞ ለልብ ይናገራል። ሊቃውንት ላይምሮ ከነገሩን፣ ዋዘኞችም ለጆሮ ካወሩልን፣ የልብ ወዳጃችን እግዚአብሔር ለልባችን የሚነግረን ይበልጣል። ከአለት በላይ የጠነከረው ልባችንን በፍቅሩ መዶሻ ሰብሮ የሚረባንን የሚጠቅመንን የሚያስተምረን እግዚአብሔር ማን ያውቃል በዚህ ጉባኤ ውስጥ የማንን ጥያቄ በቃሉ እንደሚመልስ? ማን ያውቃል የዘመናት ጥያቄን የሚመልሰው እግዚአብሔር የማንን ጥያቄ እንደሚመልስ? የተዘበራረቁትን የኑሯችንን ጉዳይ የሚሰበስበው መድኃኔዓለም ከተራራ በላይ ገዝፎ ያስጨነቀንን ታሪክ በቃሉ የሚያቀልልን ሸክማችንን ከትከሻችን ላይ የሚያንከባልልልን መድኃኔዓለም ይልቁንም በር ዘግተን ለምናለቅሰው በብቸኝነት ለተዋጥነው ከሰው ጋር እያለን በሰው ናፍቆት ለምንሰቃየው መድኃኔዓለም ይድረስልን በቃሉ።
የእያንዳንዳችንን ሕይወት እየዳሰሰ ወርቅ በእሳት ውስጥ ተፈትኖ ወርቅነቱን እንደምናረጋግጥ ሁሉ መድኃኔዓለም በቃሉ እሳትነት እያነጠረ ለሱ እንድንመቸው አድርጎ በቃሉ እንደገና አስተካክሎ ይስራል። ማን ይስራን? የምንነጋገርበት የትምህርታችን ርዕስ የምናደርገው በቅዱስ ማርቆስ ወንጌል ምዕራፍ 5 ቁጥር 29 ላይ ያለውን መለኮታዊ ቃል በማንሳት ነው። ቃሉ ከስቃይዋ ዳነች ይላል። ይህንን ቃል ከኔ ጋራ ሁላችሁም ትጠራላችሁ። ከስቃይዋ ዳነች። መድኃኔዓለም ከስቃይና ከመከራ ያድነን። ይሄንን ቃል የምናገኘው በማርቆስ ወንጌል ምዕራፍ 5 ቁጥር 29 ላይ ነው። ከስቃይዋ አረፈች የተባለች መድኃኒት ፍለጋ ቆላና ደጋ ሀገር ለሀገር የተንከራተተች እንኳን መድኃኒት ማስታገሻ ያላገኘች የሚሰጣት ሁሉ መራራ ቅጠል ስርማሹ ቅጠል በጣሹን አግኝታ የዓለም ጠቢባን ሁሉ ተጠበውባት ለአንድ ቀን እንኳን እንቅልፍ እንኳን መተኛ መድኃኒት ያላገኘች ስቃይዋ ከዕለት ዕለት እየባሰባት የመጣች ገንዘብ ቢኖራት በገንዘቧ መዳን ያልቻለች ከሰው ተፈጥራ ሰዎች የጠሏት በበሽታዋ ምክንያት ወዳጆቿን ያጣች በበሽታዋ ምክንያት ቤተሰቦቿ የራቋት በር ዘግታ የምታለቅስ የምታነባ መሽቶ እስኪነጋ ስለ መዳኗ በጉጉት መድኃኒት አለ ከተባለበት ሁሉ የምትንከራተት ምስኪን ናት። መድኃኔዓለም አልጋ ያልያዝን በሽተኞች ነን፣ እኛንም ይማረን። ይህቺ ሴት በመጽሐፍ ቅዱስ ታሪኳ የተቀመጠው እግዚአብሔርን ለ12 ዓመት ከጽኑ ሕመሟ ከጽኑ ስቃይዋ ጋር ጠብቀዋለች። ትጠብቀዋለህ አንድ ዓመት፣ ትጠብቀዋለሽ አንድ ዓመት። ስቃይ ቢመጣ መከራ ቢመጣ በደዌ ብንያዝ ብንጨነቅ ብንታመም፣ አዎ በምናምነው አማኑኤልን አምነን አንድ ቀን ይነጋል። የኔ ጌታ አንድ ቀን ጠብቆ የመጎብኛ ዘመኔን ያውቀዋል። በራሴ እቅድ በራሴ ፕሮግራም አይደለም፣ በራሱ እቅድና ፕሮግራም መጥቶ ነገሬን ይቀይረዋል፣ ታሪኬን ይቀይረዋል። መድኃኔዓለም ሰው ያረገኛል፣ ከወደቅኩበት አልጋ ያነሳኛል ብላችሁ 38 ዓመት የተኛው መጻጉዕን ያነሳውን አማኑኤልን ትጠብቁታላችሁ። አንድ ቀን አሞን ብናድር እንዴት ነው የምንሆነው? ጣራ እየቆጠርን ያደርንበት ሌሊት እናስታውሰዋ። ስንገላበጥ እንዲሁ የነጋው ሌሊትን እናስታውሰዋ። የዛሬን ማረኝ እንጂ መድኃኔዓለም ካንተ ቤት አልጠፋም ብለን የተሳልንባት ሌሊት ነበረች እኮ። የዛሬን ይቅር በለኝ የዛሬን እለፈኝ እንጂ መድኃኔዓለም ከዚህ አልጋ አንሳኝ እንጂ ካንተ ደጅ አልርቅም ብለን ስለት የገባንበት እኮ ሌሊት ነበረ። የአስቸጋሪ ሌሊት፣ አስጨናቂ ሌሊት፣ የመከራ የሕማም የስቃይ ሌሊቶች ያለፉልን ከመድኃኔዓለም ጋር ሆነን ነው። አሁንም ያሳልፍልን አማኑኤል ያሳልፍልን። ደዌ ምንድን ነው? ይቺ ሴት 12 ዓመት በበሽታ በደዌ የተሰቃየች ሴት ናት። ደዌ ደወየ፣ ታመመ፣ ታወከ፣ ተጎሳቆለ ከሚለው የግዕዝ ግስ የወጣ ሲሆን ሕመም ወይንም ደግሞ ጉስቁልና ማለት ነው። እግዚአብሔር ከሕመምና ከጉስቁልና ነፃ ያወጣል። ወገኖቼ ጥሩ።